አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦቼ እንደምን አላችሁ? እኔ ሰላም ነኝ አልሐምዱሊላህ። ከኔ ጋር ያለ ሰላም ጤና ፍቅር ከእናንተ ጋር ይሁን እላለሁ ማለት ነው። እንግዲህ ካሜራዬ እስካሁን አልተስተካከለም። እንዴት ናችሁ? አለሁኝ እኔ ሰላም ነኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። አዲስ ቤተሰቦቼ እንኳን ደህና መጣችሁ፣ ነባሮች እንኳን ደህና ቆያችሁኝ እያልኩኝ ማለት ነው። ዛሬ የምሰራላችሁ ኸልያ የሚባል የአረብ ምግብ ነው ማለት ነው። እናም እንግዲህ ወደ አሰራሩ እሄዳለሁ። ቪዲዮው እንዳይረዝምብኝ ለመስሪያ የሚያስፈልጉኝ ግብአቶች እዚህ ጋር አሉ። እንደምታዩት ነው ማለት ነው። እዚህ ጋር አንድ ማንኪያ ጨው ያስፈልገኛል። አንድ የሾርባ ማንኪያ፣ እዚህ ጋር ሁለት የሾርባ ማንኪያ ስኳር ያስፈልገኛል። እዚህ ጋር አንድ የሾርባ ማንኪያ ካሜራ ያስፈልገኛል። እዚህ ጋር ይሄን የሚያክል ሁለት ብርጭቆ ዶቄት ወይም 250 ግራም ዶቄት ያስፈልገኛል ማለት ነው። ሌላ ያላሳየኋችሁ ነገር ዘይት አለ ማለት ነው። ዘይት ደግሞ ያው ሲያልቅባችሁ እናንተ ጠብ እያደረጋችሁ የምትሰሩት ነው። እኔ ዘይት ምን ያክል እንደምጠቀም ላሳያችሁ። ይሄንን ያክል ዘይት ልውሰድ ማለት ነው። አሁን መጀመሪያ ወደ አሰራሩ ሄዳለሁ። ይሄ የማቦካበት ሰሃን ንጹህ ሰሃን ነው። እዚህ ጋር ስኳርን ጨምራለሁ፣ ካሜራ ጨምራለሁ፣ ጨው ጨምራለሁ፣ ትንሽ የዘይት እጨምራለሁ ማለት ነው። እዚህ ጋር ያዘጋጀሁትን ውሃ ብስሚላ ጨምራለሁ። ከዛ እጄን እንትን ሰብስብለትና እንደዚህ አድርጌ በእጄ አሟሟዋለሁ። እጄ ታጥቤያለሁ። እጄ ንጹህ ነው ማለት ነው። ከዛ ይሄ እንደዚህ ሆኖ ከሟሟልኝ በኋላ ቀስ አድርጌ ዶቄቱን ባናቱ ጨምራለሁ። ብስሚላ እንደዚህ ዶቄቱን እየቀነስኩት እያሸሁት ነው ማለት ነው። እኔ የምሰራው መዳሜ የሆነ ቦታ ልትሄድ ስለሆነ እሷ ይዛው የምትሄደው ለቡና የሚሆን ነው ማለት ነው። ለቡና አስር ላይ እንዲሁም እራት ምናምን ምናምን መቅሰስ መጠቀም ከፈለጋችሁ ትጠቀሙታላችሁ ማለት ነው። እኔ እንደዚህ እሽት እያደረግኩኝ እንደዚህ አዘጋጃለሁ። እንደዚህ ውሃ ጠብ አደርጋለሁ እያየሁትኝ ውሃ በሊጥ ማብኪያ በአጃና ማብካት ትችላላችሁ። እኔ አልችልም፣ ምክንያቱም በጣም ትልቅ ነው። እሱን ማውረዱ ራሱ እዛው ያደርሰኛልና እኔ በእጄ ነው የማቦካው ማለት ነው። እንደዚህ አድርጌ በደንብ እሽት አድርጓለሁ። በዚህ መልኩ እንደዚህ አሸዋለሁ ማለት ነው። አሁን ትንሽዬ ዶቄት በእጄ ቆንጥሬ ያመጣና እንደዚህ ነስነስ አድርግና ከዘይቷ ትንሽዬ ጠብ አድርግና እሽት አድርገዋለሁ ማለት ነው። እንደዚህ አድርጌ አሸዋለሁ። እንደዚህ እሽት አድርገዋለሁ ማለት ነው። ካሸሁት በኋላ ተመልሰን እንገናኛለን። ይሄ ውዶችዬ አሽቼ አሁን እዚህኛው ሳህን ላይ አድርገዋለሁ። ይሄኛው በሰፊው እንዳሽልኝ ነበረ የፈለኩትኝ። አሁን ግን ለማብኪያው እዚህ ጋር አድርጌ ከቦካልኝ በኋላ አብኩቼው ስንት ደቂቃ ነው የማቆየው? ይሄ እንዳይዝ ነው ሳህኑ የማደርግበት ዘይቱ ማለት ነው። ሳህኑ ላይ እንዳይያዝብኝ ንፍት ብሎ በደንብ እንዲበስል ይሄኛውም ሰሃን ንጹህ ነው ማለት ነው። ከዛ እንደዚህ እንደማበጃጀት አድርገውና በዚህ መልኩ ሆኖልኛል ሊጡ ማለት ነው። እንደዚህ በምታዩት መልኩ እንደዚህ ከሆነ በኋላ ከ30 ደቂቃ ወይም ደግሞ ከ45 ደቂቃ በኋላ ተመልሼ መጥቼ እናያለን ማለት ነው እንዴት እንደሚሆን። ከ45 ወይም ከ30 ደቂቃ በኋላ ይሄ እንደዚህ አደርገዋለሁ ማለት ነው። እንደዚህ አያችሁ፣ ሳህኑ ላይ ምንም ነገር የለም፣ ምክንያቱም በደንብ ስላሸሁት እንደ soft ነገር ሆኖልኛል ማለት ነው። እንደዚህ አድርጌ እንደዚህ እንደዚህ ከሆነ በኋላ እንደዚህ ማለት ነው። እጄን ልታጠብና እመጣለሁ። ውዶችዬ እጄን ታጥቤ መጥቻለሁ ማለት ነው። እጄ ታጥቤ መጥቻለሁ። መጀመሪያ አካባቢ አጸዳለሁ። አካባቢ ከምንም በላይ መቆሸሽ የለበትም። እንደዚህ ካጸዳሁኝ በኋላ ፕላስቲክ አምጥቼ ወይም አሉሚኒየም foil ካላችሁ በ aluminium foil መጠቀም ትችላላችሁ። እኔ ግን የምግብ ፕላስቲክ አምጥቼ ማለት ነው። እዚህ ጋር ሶፍት ላምጣና ዳሩ እንደዚህ የተዝረከረከ ነገር ካለው ሰበስበዋለሁ ማለት ነው። ይኸው እንደዚህ እንደምታዩት ሆኖልኛል። አሁን aluminium foil አይደለም፣ እኔ የምግቡን ፕላስቲክ አምጥቼ ሸፍነውና ለ30 ደቂቃ አስቀምጠውና ከ30 ደቂቃ በኋላ መጥቼ እንደዚህ ሳድቦለቡለው ወይም ደግሞ ስከውረው አብረን እናያለን ማለት ነው። እንደዚህ እሽግ አድርጌው 30 ደቂቃ መቆየት ግዴታ ነው ማለት ነው። ይሄ የምግቡ ፕላስቲክ አለ እዚህ ጋር እንደምታዩት ለሰስ ያለ ውሃ መሆን አለበት። እንደምታዩት ነው ማለት ነው። 30 ደቂቃ ከቆየሁት በኋላ ተመልሼ እንገናኛለን። እስከዛው ድረስ መልካም ቆይታ። እሺ ውዶችዬ ተመልሼ መጥቻለሁ። ሊጤ አልቋል ማለቴ ቦክቷል፣ ወደ ላይ ኩፍ ብሎልኛል ማለት ነው። እዚህ ጋር ትንሽ ዘይት አደርጋለሁ። ይሄ የምጋግርበት መጋገሪያዬ ወይም ፓትራዬ ነው ማለት ነው። ከዛ ሶፍት አመጣና እንደዚህ ዙሪያውን አዳርሼ ቅብት አድርገዋለሁ እንዳይዝብኝ ማለት ነው። መጀመሪያ የማደርገው እንደዚህ ነው። እንደዚህ በደንብ ከተዳረሰልኝ በኋላ እንደዚህ እዚህ ጋር የምታዩትን جبن ኬሪ ወይም ደግሞ ይሄንን جبن አዘጋጅቻለሁ። እዚህ ጋር ሊጤ እንደምታዩት ቦክቶልኛል ማለት ነው። መጀመሪያ ሊጡን ፕላስቲኩን እከፍተውና እጄን ትንሽዬ፣ እጄ ንጹህ ነው፣ ዘይት አስነካበትና ብስሚላ እንደዚህ መለስ አድርጋለሁ። እንደዚህ ማለት ነው። እንደዚህ ወደታች ውርድ ካለልኝ በኋላ እዚህ ጋር ቢላ አመጣና እንደዚህ በደንብ ይታያችሁ። በደንብ ይታያችሁ ማለት ነው። በቢላዬ ነው የምወስደው ሊጤን። ብስሚላ መጀመሪያ እጄ የመሀሉ ላይ ትንሽዬ ቅቤ አደርጋ ማነው ዘይት አደርግና ከዛ እንደዚህ አደርግና መሀሉ ላይ ጅብኔን ወስጄ አስገባና እዚህ ላይ አደርጋለሁ ማለት ነው። አሁንም ወስድና አደርግና መሀሉን ወስድና ከዚህ ጋር መሀሉን እየከፈትኩ መሀል መሀሉ ላይ ጅብኑን አደርጋለሁ። እንደዚህ አደርጋለሁ። አሁንም እዚች ጋር አመጣለሁ። እጄን ትንሽዬ ዘይት አደርጋለሁ። አሁንም እወስዳለሁ። በቢላዬ ጅብኑ እጄ ላይ ተጣብቆ እንዳያስቸግረኝ አደርጋለሁ። በዚህ መልኩ ማለት ነው አደርጋለሁ። እንደምታዩት ጓንት መልበስ ትችላላችሁ። እኔ ግን ጓንት መልበስ አልፈልግም። እንደዚህ እያንዳንዱን ውስጥ አስገባለሁ። እንደዚህ ካደረግኩትኝ በኋላ ሙሉውን ሳደርገው ተመልሼ እመጣለሁ። ይሄ ውዶች እዚህ ጋር ደርሻለሁ። በነገራችን ላይ ይህንን ዙሪያውን ማድረጉ ጊዜ ይፈጃል። መታገስ ነው ማለት ነው። በዚህ መልኩ እንደዚህ እንትን ማለቱ ጊዜ ቢፈጅም ግን በጣም ደስ የሚል ነው። በዛው ሙያ መማር ነው። አገር ቤት ሂደን የምንሰራው ነገር ቢጠፋብን በእኛ በአቅማችን ልክ ብንሆን ምግብ ሰርተን እኮ ሬስቶራንት ሰርተን እኮ መኖር እንችላለን። ብዙ ነገር ማድረግ እንችላለን። ስለዚህ ሙያ መማር አይከፋም ማለት ነው። እንደዚህ ጅብኔን ውስጥ አደርጋለሁ ማለት ነው። እንደዚህ እንደዚህ አደርጋለሁ። አሁንም ከሊጤ ይወስዳለሁ። እንደዚህ አደርጋለሁ። በዚህ መልኩ ማለት ነው። እኔ አሁን ስለቸኮልኩኝ ለመሄድ ስለቸኮሉብኝ ማለት ነው ተለቅ ተለቅ ነው ያደረኩትኝ እና ያው እኔ እጄም መሻላ ነው፣ ትንሽ ነገር አይሳካለትም። እንደምታዩት ይሄ እንደዚህ ይሆናል። መሀሉን ደግሞ ስጨርስ አብረን እንጨርሳለን ማለት ነው። ውዶችዬ ተመልሼ መጥቻለሁ። በዚህ መልኩ አልቆልኛል ማለት ነው። እንደምታዩት ሆኖ በጣም በሚያምረው መልኩ አልቋል። እዚህ ጋር እንደምታዩት ይሄ ስምስም ወይም ስናፍጭ አለኝ። እዚህ ጋር አንድ እንቁላል አለኝ። እንቁላሌን እዚህ ሰብራትና እዚህ ውስጥ አደርጋለሁ ማለት ነው። ከዛ እንቁላሌን እንደዚህ ይመታለሁ። እንቁላሌን ከመታው በኋላ ትንሽዬ ወተት አደርግበታለሁ ማለት ነው። መጣለሁ። ተጠርቼ ሄጃለሁ። ተመልሼ መጥቻለሁ። ተጠርቼ ሄጄ ነበር። ትንሽ ወተት ብስሚላ እችን የምታክል አደርጋለሁ እንቁላሉ ላይ ማለት ነው።
እንደዚህ ካደረግኩኝ በኋላ እንደዚህ ምትት አድርገውና እንደዚህ ማለት ነው። በደንብ ከተዋህደልኝ በኋላ አምጥቼ እዚህ ጋር ቀባዋለሁ። እንደዚህ ማለት ነው። እንደዚህ በቡርሹ ሁሉንም አዳርሳለሁ ማለት ነው። ይሄ ከለሩ ወርቃማ color እንዲሆን ያደርግልናል። እንቁላሉ የሚያምር color እና ወርቃማ color እንዲኖረው ያደርግልናል ማለት ነው። እንደዚህ በቡርሹ ቀስ እያረግን እያረግን ዙሪያውን እናለብሰዋለን ወይም እናደርግበታለን በዚህ መልኩ ማለት ነው። እንደዚህ እንደዚህ እያረግን እያረግን በዚህ መልኩ እንደዚህ ካደረግኩትኝ በኋላ እዚህ ጋር ድንገት የተንጠባጠበ ነገር ካለ እዚህ ጋር ወተቱ ምናምን ሳደርግ እንደዚህ አካባቢን ጽድት ካደረግኩኝ በኋላ እዚህ ጋር የምታዩትን ስምስም አምጥቼ እዚህ ጋር በዚህ መልኩ አደርግበታለሁ ማለት ነው። እንደዚህ እንደዚህ እንደምታዩት መልኩ አደርግበታለሁ ማለት ነው። ከዛ እዚህ ጋር ያፈሳሰስኩት ካለ እችን አካባቢን ጽድት ታደርግና ፍሩን ውስጥ አስገብቼ oven ውስጥ ገብቶ ከወጣ በኋላ መጨረሻ ላይ ምን እንደሚመስል እንገናኛለን ማለት ነው። በዚህ መልኩ አልቆልኛል። በዚህ በምታዩት መልኩ አሁን ቀጥ ብዬ ወደ oven እሄዳለሁ። ከ oven ከወጣ በኋላ መልሼ የምመጣ የምንገናኝ ይሆናል ማለት ነው። እስከዛው ድረስ መልካም ቆይታ።